ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን የምናየው 3 በ4 የሆነ ፎቶ እንዴት እንደምንሰራ ነው Photoshop ላይ። So ሁላችሁም እስከ መጨረሻ አብራችሁን ቆዩ። Okay፣ መጀመሪያ ወደ Photoshop ሶፍትዌሩ እንገባለን። ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር new ብለን 3 በ4 የሆነ width እና height እንመርጣለን። እዚህ ጋር ስሙንም ለምሳሌ 3 በ4 ላድርገውና ከዛ በኋላ እዚህ ጋር resolution 300 ላይ ታደርጋላችሁ። ከዛ okay፣ እንደዚህ 3 በ4 በሆነ size ይመጣልናል ማለት ነው። ከዛ በኋላ የምንፈልገውን ፎቶ እንከፍታለን። ለምሳሌ አንዱን ፎቶ ልምረጥና ለምሳሌ አንድን ፎቶ open ላርገውና ከዛ በኋላ ይሄንን ፎቶ አሁን ወደ 3 በ4 አመጣለሁ ማለት ነው። መጀመሪያ ይሄንን ፎቶ ምን ማድረግ አለብን? እስከምንፈልገው ድረስ crop እናደርጋለን። ለምሳሌ እንደዚህ አድርጌ እስከምፈልገው part ብቻ እንደዚህ crop አደርጋለሁ ማለት ነው። ከዛ በኋላ እንደዚህ select ካደረግኩኝ በኋላ እዚህ screen ኑ ላይ መሀል ላይ right click አድርጌ ከዛ በኋላ crop crop ስንል እንደዚህ crop ያደርግልናል። ከዛ በኋላ ይሄንኛውን ደግሞ ቅድም ወዳዘጋጀነው 3 በ4 አዲስ document እናመጣለን ማለት ነው። ይሄንን እዚህ ጋር ይሄንን ወደዛ አመጣለሁ። ይሄንን ወደዚህ ታወጡትና እንደዚህ ከዛ በኋላ እቺ plus ምልክቷ ላይ አድርገን ከዛ drag አድርገን እዚህ ላይ እናመጣዋለን ማለት ነው። ይሄንን ማጥፋት እንችላለን። ይሄንን ደግሞ እኩል እናደርጋለን። የ A4 size 3 በ4 ፎቶ size ስለሆነ ይሄንን fix ካደረገን በኋላ save እናደርጋለን እንደዚህ ማለት ነው። Double click አድርገን ከዛ በኋላ እንደዚህ ካደረግኩ በኋላ ምንድነው አንዳንድ ነገሮችን ፎቶ ላይ edit አደርጋለሁ። ለምሳሌ እዚህ ላይ ጥቁር ጥቁር ነገሮች ይታያሉ። እሱን ደግሞ ለማጥፋት መጀመሪያ እዚህ ጋር layer ላይ ገብተን right click flatten image እንላለን ማለት ነው። ከዛ በኋላ አሁንም እዛ background የሚለው ላይ right click አድርገን duplicate layer እንላለን ማለት ነው። ከዛ በኋላ okay፣ ይሄን ከሰራን በኋላ አሁን እነዚህን ነገር ለማጥፋት ምንድነው የምናደርገው? Filter ካለን በኋላ blur ላይ እንሄዳለን። ወይም ደግሞ ከዚህ በፊት ስለተጠቀምኩት Gaussian blur የሚል መጀመሪያ ላይ ይቀመጣል። የእናንተ ላይ ደግሞ ስለማይኖር blur ብላችሁ ከዛ በኋላ Gaussian blur እንላለን ማለት ነው። እዚህ ጋር ከዛ click እናደርጋለን። ይሄንኛውም ፎቶውን እንደዚህ size ኡን ቀንሰን ማየት እንችላለን። እዚህ ጋር radius ኡን ደግሞ የምትፈልጉ ቦታ ላይ ታደርጉና ለምሳሌ እኔ እዚህ ጋር አድርጌ እንትን እላለሁ። Brush የምናደርግበት radius ነው። እሱን አስተካክለን okay እንላለን። ከዛ በኋላ እንደዚህ ይመጣላችኋል። Okay፣ እንደዚህ ካደረገን በኋላ ምንድን ነው የምናደርገው? አሁን Alt ን ተጭነን እዚህ ጋር Alt ን ተጭነን እዚች ጋር የምትመለከቷት add layer mask የሚለው ላይ click እናደርጋለን ማለት ነው። ከዛ እንደዚህ ያመጣላችኋል። እሱን ከጨረሰን በኋላ ምንድን ነው የምናደርገው? Brush ነው የምናደርገው። አሁን ፊት ላይ የሚታዩ ጥቁር ጥቁር ነገሮችን ብጉር ምናምን የምናጠፋበትን brush እንመርጣለን ማለት ነው።
እንደዚህ ካደረግኩኝ በኋላ brush ላይ እሄዳለሁ ማለት ነው። Brush ስንለው እንደምትመለከቱት የተለያዩ የ brush አይነቶች አሉ። Brush tool፣ pencil tool፣ color replacement tool ምናምን የሚሉ አሉ። እናንተ መጀመሪያ ላይ ያለውን brush tools የሚለውን ትመርጣላችሁ ማለት ነው። ወይም ደግሞ keyboard ኣችሁ ላይ B በማለት ይሄንን option ማውጣት ትችላላችሁ ማለት ነው። Brush አልኩኝ። ከዛ በኋላ እዚህ ጋር ይሄንን ጥቁሩ ከታች መሆኑን እርግጠኛ ከሆናችሁ በኋላ እዚህ ጋር brush ማድረግ ትችላላችሁ ማለት ነው። እንደዚህ የምትፈልጉ ቦታ ላይ እየሄዳችሁ click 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 ታደርጋላችሁ ማለት ነው። ለምሳሌ እዚህ ጋር እንደምትመለከቱት ያው smooth እያደረገልኝ ነው። እዚህ ጋርም ያለውን በዚህ መልኩ smooth አደርጋለሁ ማለት ነው። ፊት ላይ በቃ አሁን ምንም ጥቁር ጥቁር የሚታይ ነገር የለም። አሁን ያው እንደምትመለከቱት smooth እያደረገልኝ ነው ማለት ነው። እዚህ ጋርም ትንሽ እንደዚህ አድርጌ እንደምትመለከቱት አሁን smooth አድርጎልኛል። ይሄንን ፎቶ smooth አድርጌ ከጨረስኩኝ በኋላ ምን አደርጋለሁ? አሁን ይሄ አልቋል almost። ከዛን ይሄንን ከጨረስኩ በኋላ እዚህ ላይ መልሼ ከዛ በኋላ ወደ 3 በ4 መመለስ እችላለሁ። እንደጨረስን ይሄን background ላይ ገብተን flatten ማድረግ እንዳንረሳ flatten እናደርጋለን። ይሄንን smooth ካደረገን በኋላ flatten image እንላለን። አሁን 3 በ4 የሆነውን ፎቶ ሰርተን ጨርሰናል። አሁን የቀረ ምንድነው? ይሄንን ብዙ 3 በ4 ፎቶዎችን በአንድ page ላይ ማምጣት ነው ማለት ነው የሚቀረን። So አሁን ሌላ አንድ ፋይል እንከፍታለን new ብለን ወይም ደግሞ Control N ን መጠቀም ትችላላችሁ keyboard ኣችሁ ላይ። New ብዬ አሁን ምንድነው ፎቶ ላይ 15 በ10 የሆነ ፋይል እከፍታለሁ ማለት ነው። 15 በ10 ብዬ እከፍታለሁ። እዚህ ጋር width 15 እጠቀማለሁ። Height ደግሞ 10 አድርጌ resolution 300 መሆኑን እርግጠኛ ከሆናችሁ በኋላ okay ትላላችሁ። ከዛ በኋላ እንደምትመለከቱት 15 width በ10 የሆነ ፋይል እንደዚህ ይከፈትልናል። ከዛ በኋላ አሁን ቅድም የሰራሁትን 3 በ4 ፎቶ እዚህ ላይ ያመጣሉ ማለት ነው። ይሄንን እንዴት አደርጋለሁ? መጀመሪያ drag አድርጌ ወደዚህ አወጣለሁ። ከዛ በኋላ ይሄንን drag ሳደርግ ወደዚህ page ይመልሰኛል። ይሄንን ስላወጣሁት ማለት ነው ወደዚህ። ከዛ አሁን ይሄንን ፎቶ drag አድርጌ እዚህ ላይ ያመጣለሁ። ያው አንድ ጊዜ click ታደርጉና እዚህ ላይ ከዛ በኋላ ይዛችሁ ወደዚህ drag ታደርጋላችሁ ማለት ነው። እንደምትመለከቱት ወደዚህ መጥቶልኛል። አሁን ሁለት አማራጮች አሉ። አንደኛው ይሄንን ፎቶ ድጋሜ እዚህ click አድርገን drag አድርገን እዚህ ማምጣት እንችላለን። እንደዚህ እያደረገን ማስተካከል እንችላለን። ሁለተኛው option ደግሞ ምንድነው? Alt ና Control ን በአንድ ጊዜ ትጫኑና ለምሳሌ Control እና Alt ን ተጭነን እንደዚህ ከዚሁ ላይ መሳብ እንችላለን። ወደዚህ ይኸው አሁንም Alt እና Control ን ተጭኜ እንደዚህ ያደርጋለሁ። ከዛ አሁንም ወደ ታች Alt ና Control ን ተጭነን እዚሁ በቃ drag ማድረግ እንችላለን ሁሉንም ነገር። አሁንም ተጭኜ እንደዚህ በቃ ተመሳሳይ image ስለሆነ ከዚሁ መውሰድ እንችላለን ወደዚህ።
አሁን እንደምትመለከቱት ሰርተን ጨርሰናል። አሁን የቀረን ምንድን ነው? ይሄንን ከዚህ print ማድረግ ነው በቃ የሚቀረን ማለት ነው። እንደዚህ እያደረገን በቤታችን ቁጭ ብለን እንደዚህ 3 በ4 የሆኑ ፎቶዎችን እየሰራን ከዛ በኋላ ኮምፒውተር ቤት ወይም ደግሞ ከቤታችን ፕሪንተር ካለን እዛው ቤት ሆነን 3 በ4 የሆኑ ፎቶዎችን እንዲሁም ሌሎችን በቤታችን መስራት እንችላለን ማለት ነው። So የዛሬ ትምህርታችን ይሄንን ይመስላል። እነዚህንና የመሳሰሉ ቪዲዮዎችን ለማግኘት የቻናላችንን የ YouTube ቻናላችንን subscribe አድርጉት። እንዲሁም የደውል ምልክቷን በመጫን ቪዲዮ እንደተለቀቀ እንዲደርሳችሁ ማድረግ ትችላላችሁ። እንዲሁም ሀሳብ ጥያቄ ካላችሁ comment ላይ ጻፉልን እያልኩ የዛሬን ትምህርት በዚህ መልኩ ጨርሳለሁ ማለት ነው። አመሰግናለሁ። ቻው ቻው።